ብዙ ሰዎች ጥርሳቸውን እየቦረሹ በተለያየ ምክንያት ጥርሳቸው ወይም ደግሞ ድዳቸው ሊደማ ይችላል። በጣም ብዙ ሰዎች ይጠይቃሉ። በተለይ ጥርሳቸውን እያጸዱ ወይም ደግሞ አፋቸውን እንደዚህ ምላሳቸውን እያጸዱ እንዴት ጥርሳችን ይደማል ብለው ይጠይቃሉ። የጥርስ ድድ መድማት በተለያየ ምክንያት ሊፈጠር ይችላል። ከዚህ ውስጥ በአብዛኛው ወይም ደግሞ 90% የምንለው የአፍ ንጽህና ጉድለት ነው። የአፍ ንጽህና ጉድለት ሲባል በጣም ብዙ ሰዎች ምናልባት በቀን ውስጥ ሁለት ጊዜ ሊፍቁ ይችላሉ። እንደዚሁም ደግሞ አንዳንድ ሰዎች ደግሞ በቀን ውስጥ ሶስት ጊዜ ሊፍቁ ይችላሉ። ነገር ግን የአፋፋቅ ሁኔታቸው እንደዚህ በጣም ወሳኝነት አለው። እንደዚሁም ደግሞ floss ያደርጋሉ ወይስ ደግሞ አያደርጉም የሚለው እንደዚህ በጣም ወሳኝነት አለው። እንደዚሁም ደግሞ አንዳንድ ሰዎች በጣም ጥርሳቸውን በቀን ውስጥ ሁለት ሶስት ጊዜ ቢፍቁም የሚመገቡት ምግብ በጣም በውስጡ ስኳርነት ያለው፣ እንደዚሁም ደግሞ ምግብ ከተመገቡ በኋላ የማጽዳት ወይም ደግሞ ጥርሳቸውን የመፋቅ ባህላቸው በጣም ደካማ በመሆኑ ምክንያት ድዳቸው ሊደማ ይችላል። ስለዚህ አንድ ሰው ጥርሱ ወይም ደግሞ ድዱ እየፋቀ እንደዚሁም ደግሞ አፉን እያጸዳ ቢደማም የማጽዳት ሁኔታውን በጣም በማጠናከር መቀጠል ይኖርበታል። እንደዚሁም ደግሞ በቀን ውስጥ floss ማድረግ ያስፈልጋል። እንደዚሁም ደግሞ የጥርስ አፋፋቅ ሂደትን ወይም ደግሞ መንገድን ማሻሻል እንደዚህ ተገቢ ነው። በተለይ መጥፎ የአፍ ጠረን እንደዚህ ካለ፣ እንደዚሁም ደግሞ የተቦረቦረ ጥርስ ካለ፣ እንደዚሁም ደግሞ ድድ የመቅላትና የማበጥ ስሜት፣ እንደዚህ መግል የመቋጠር ችግር ካለ ወደ ሕክምና ሄዶ ሕክምና ማግኘት ያስፈልጋል።